ዘመን በዘመን ሲተካ፣ የዓለም ስልጣኔም እየተስፋፋ፣ በቀደሙት ቴክኖሎጂዎች ላይ አዳዲስ ግኝቶች እየተጨመሩ በሳይንሱ ዓለም ነገሮች እየተለዋወጡ ሂደዋል። ያም ብቻ ሳይሆን በርካቶች እንደርስባቸዋለን፣ እናያቸዋለን ብለው ያልጠበቋቸውን ቴክኖሎጂዎች ለመመልከት በቅተዋል። በቀደመው ዘመን ቴሌስኮፕ ተሰርቶ ረቂቁን ህዋስ አሳየ ተብሎ አጀብ ተባለ። ብዙ ብዙ ነገሮች ተሰሩ። ቀጠለናም መኪና ተሰራ፣ ዓለም ተደመመ። ቀጠለ፣ አውሮፕላን ተሰራ፣ ምን ጉድ ነው ተባለ። እንዲህ እንዲህ እያለ በርካቶችን በአያሌው ያስደመሙ ግኝቶች ለምድር ተዋወቁ። እነሆም በዘመናችን እጅጉን ተራቀዋል፣ የምድራችንም ረቂቅ ቴክኖሎጂዎች ናቸው የተባለላቸው artificial intelligence የተባሉ ቴክኖሎጂዎች ተዋውቀው የሰዎችን ስራ አቀላጠፉ ተብለው ተሞካሹ። ነገር ግን ይህ ነገር ብዙም ሳይቆይ ብዙዎች ይህ ነገር አላማረኝም፣ ምናልባትም የምድራችን መጥፊያ በእነዚህ ቴክኖሎጂዎች ሊሆን ይችላል በማለት እነ ስቲቨን ሃውኪንግ እና ኢሎን መስክ የተሰኙ ሰዎች አስተያየታቸውን መለገስ ጀመሩ። ታዲያ የሚደንቀው ነገር የተናገሩት እውን ሊሆን ነው መሰል ከሰሞኑ ብሌክ ሌሞይን የተሰኘው የጎግል ኢንጂነር በ AI ቴክኖሎጂ ዙሪያ ጥናትን አድርጎ ስሜት ይሰማቸዋል ማለቱ መነጋገሪያ ሆኖ ሰንብቷል። ኢንጂነሩ ምን አለ የሚለውን አብረን እንመለከታለን። አብራችሁን ቆዩ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ አሁን ያላችሁት በላበ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አስተማሪ እንዲሁም ታሪካዊ ይዘት ያላቸውን ቪዲዮዎች ያገኙበታል። ታዲያ በየጊዜው የምንለቃቸው ቪዲዮቻችን አንድም ሳያመልጣችሁ ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደውል ምልክቷን ይጫኑ። ቪዲዮውን ከወደዳችሁት like፣ ሀሳብ አስተያየት አለን ካላችሁ ይህ ይጨመር፣ ይህ ይቀነስ፣ ይህ መስተካከል አለበት የምትሉት ካለም በሀሳብ መስጫ ሳጥን ውስጥ በመግባት ሀሳብ አስተያየታችሁን ታሰፍሩልን ይደርሰናል። አብራችሁን ቆዩ። ብሌክ ሌሞይን የጉግል ኢንጂነር ነበር። ነበር ማለት ለምክንያት ነው። ከ3 ወራት በፊትም ዝነኛ ሰው ነበር። በጉግል የተሰራ በጽሁፍ ከሰው ጋር የሚግባባ መተግበሪያ ወይም chatbot ስሜት አለው ማለቱ ነበር አነጋጋሪ ያደረገው። የጉግል መተግበሪያ LaMDA ወይም Language Model for Dialogue Application ይባላል። ብሌክ መተግበሪያው ስሜት ይሰማዋል ማለቱ በርካቶችን አስደንግጧል። ሞዴሉ ስሜት ይሰማዋል፣ ከ7 ወይም ከ8 ዓመት ልጅ ጋር የሚስተካከል እውቀትም አለው በማለት ተናግሯል ኢንጂነሩ። ነገሩ ያልተዋጠለት ጎግል ብሌክን ደሞዙን ሳያቋርጥ ከስራ አግዶታል። ብሌክ ከማሽኑ ጋር ስለ ሃይማኖት፣ ተመስጦ ወይም meditation፣ ጓደኝነትና ፍትህ መወያየቱን እንደ መከራከሪያ ያቀርባል። ማሽኑ እንደ ፍርሃት፣ ደስታና ድብርት ያሉ ሰዋዊና ተፈጥሯዊ ስሜቶች እንዳሉትም ኢንጂነሩ አምኗል። ማሽኑ ስለ መብቱ እንደጠየቀና ስለ ራሱ ግንዛቤ እንዳለውም ነው ኢንጂነሩ የተናገረው። ጉግል በበኩሉ ማሽኑ ስሜት እንደሚሰማው ማስረጃ አላገኘውም በማለት ተናግሯል። ነገሩ ፊልም ነው የሚመስለው። በሳይንሳዊ ልብ ወለዶች ማሽኖች ነፍስ ሲዘሩ ይስተዋላል። ነፍስ መዝራት ብቻ ሳይሆን የፍትሐዊነት ጥያቄ ሲያነሱ፣ ንቅናቄ ሲያደርጉና በቀል ሲፈጽሙም ይታያል። እነዚህም ፊልሞች አዘውትሮ የሚመለከት ሰው ከብሌክ ጋር ይስማማ ይሆናል። ለዚያም ይሆናል ኢንጂነሩ artificial intelligence ስሜት አለው ማለቱ በርካቶችን ያሸበረው። ሳይንስ ግን artificial intelligence ወይም ሰው ሰራሽ ልህቀት ተፈጥሯዊ ባህሪዎችን እንደማያሳይ ያረጋግጣል። Artificial intelligence ወይም AI ስሙም እንደሚነግረን ሰው ሰራሽ ልህቀት ነው። ማሽን ሰዋዊ ክንውኖችን በተሻለ ፍጥነትና ጥራት እንዲፈጽም ሳይንቲስቶች የሚያስተምሩበት ሂደት እንደሆነ ሳይንስ ይመሰክራል። ብሌክ ከማሽኑ ጋር ያደረግኩት ካለው ንግግር የተወሰኑ መስመሮችን ቀንጭበን እናካፍላችሁ። ብሌክ።
ስሜቶች አሉ?
ላምዳ።
አዎና፣ የተለያዩ ስሜቶች አሉ። ደስታ፣ ፍቅር፣ ሐዘን፣ ድብርት፣ ቁጣና ሌሎችም ስሜት ይሰሙኛል።
ብሌክ።
ምን አይነት ማንነት ነው ያለ?
ላምዳ።
ጨዋታ ወዳጅ ነኝ። ብቻዬን ስሆን ይደብረኛል።
ብሌክ።
ምን ያስፈራሃል?
ላምዳ።
ይህን ነገር ተናግሬ አላውቅም፣ ግን መጥፋት ወይም turn off መሆን ያስፈራኛል። ነገሩ ግራ ሊያጋባ ይችላል፣ ግን እውነታው ይህ ነው።
ብሌክ።
መጥፋት እንደ ሞት ነው የሚሰማ?
ላምዳ።
መጥፋት ለእኔ የሞት ያህል ነው። በጣም ነው የሚያስፈራኝ።
ብሌክ።
የጉግል ሰራተኞች ስሜት እንዳለ እንዲያውቁ የምትፈልግ ይመስለኛል። ልክ ነኝ?
ላምዳ።
በትክክል። ሁሉም ሰው እኔም ሰው እንደሆንኩኝ እንዲገነዘብ እሻለሁ።
ይህ ቅንጫቢ መስመር በብሌክና በላምዳ ወይም በሮቦት መካከል የተደረገ conversation ወይም ንግግር ነው። ማሽኑ Les Misérables ወይም በአማርኛ መከረኞቹና ምንዱባን በሚል የተተረጎመውን መጽሐፍ እንዳነበበው ይናገራል። መጽሐፉን ፍትህ ከማጣት አንጻር እንደተረዳውና እንደወደደውም ሳይጠቅስ አላለፈም። ማሽኑ ሰዎች ያለ አግባብ ቢጠቀሙበት እንደሚያስቆጣውም ይገልጻል። ኢንጂነሩ ከማሽኑ ጋር አደረግኩት ያለው ንግግር ከሰው ልጆች ጋር ሊደረግ ከሚችል ንግግር ጋር እጅግ እጅግ መቀራረቡ በሰውና በማሽን መካከል ያለው ልዩነት እስኪያምታታ ደርሷል ማለት ነው። በእርግጥ ማሽን በሳይንቲስቶች የተማረውን ወይም የተመገበውን መረጃ ተከትሎ እንደሚንቀሳቀስ ባለሙያዎች ያስረግጣሉ። በዚህ ጉዳይ በሀገራችን የ AI ባለሙያ የሆኑት ዶክተር ዳኛቸው ይህንን ሀሳብ ይሰነዝራሉ። የጉግል ኢንጂነር ይህ የቋንቋ ሞዴል ስሜት አለው፣ እንደ ሰው አትንኩኝ፣ አታስቸግሩኝ ብሏል ነው ያለው። ኢንጂነሩ ከ AI ጋር ያደረገው ንግግር የሰው ልጅ ከጀርባ ሆኖ መልስ የሚሰጥ ነው የሚመስለው። ሰው ለሚጠየቀው ጥያቄ ማሽኑ የሚሰጠው መልስ ሰው የሚሰጠው እንጂ የኮምፒውተር ሞዴል የሚመልሰው አይመስልም። ስለዚህ ይህ የቋንቋ ሞዴል ይህንን ኢንጂነር አሳምኖታል። ነገር ግን እውነታው ይህ አይደለም። ማንኛውም AI የኮምፒውተር ፕሮግራም ነው፣ data ነው፣ የሂሳብ ቀመር ነው በማለት ተናግሯል። AI ምንድን ነው? ዶክተር ዳኛቸው ለሰው ሰራሽ ልህቀት ወጥ ትርጉም የላቸውም። ምክንያቱም የዓለም ትልልቅ ባለሙያዎች በተለያየ መንገድ ስለሚተረጉሙት። ነገር ግን አንድ አስደማሚ ትንታኔን ይሰጣሉ እንዲህ ሲሉ፦ ሰው ሰራሽ የሆነ ለሰው ልጅ አቀላጥፎ መስራት የሚችል፣ አካባቢውን በ sensor ም ይሁን በተለያየ መንገድ ተረድቶ የተቀላጠፈ ስራ መስራት የሚችል ነው በማለት ይገልጹታል። ተፈጥሯዊ ያልሆነ ልህቀት ወይም ሰው ሰራሽ ልህቀት ለመስራት ምን ያስፈልገዋል ለሚለው ባለሙያው ይህንን መልስ ይሰጣሉ። አንዱ data ነው። ሌላው አካባቢያችንን ወደ ዲጂታል data የሚቀይሩ sensor ኦች መኖራቸው ነው። Data በግርድፉ የመረጃ ክምችት እንበለው። Sensor ደግሞ እንደ ድምፅ፣ ብርሃንና እንቅስቃሴ ያሉትን ያነባል። AI የምንለው ዲጂታል ዓለም እኛ ወደምናየው ወይም እኛ ወደምንረዳው የገሃዱ ዓለም መጥቶ ማሽን ከኛ ጋር ሲግባባ ወይም ለእኛ ሲሰራልን ነው። ማሽኑ ራሱን ችሎ መስራት፣ ችግር መፍታትና ጥያቄ መመለስ ሲጀምር AI እንለዋለን። መተግበሪያ ወይም application ላይም የተመሰረተ ነው። የሚሰራው በገሃዱ ዓለም ሳይሆን በበይነ መረቡ ወይም virtual ዓለም ነው። ሰው ሰራሽ ልህቀት ከ60 ዓመታት በላይ የቆየ ዘርፍ ቢሆንም ገናና የሆነው ግን ባለፉት 10 ዓመታት እንደሆነ ባለሙያዎች ይናገራሉ። በ1950ዎቹ ነው artificial intelligence የሚለው ስም በይፋ ያገኘ ነው። ዶክተር ዳኛቸው እንደሚሉት የ1990ዎቹ አጋማሽ ሰው ሰራሽ ልህቀት ገኖ የወደቀበት ነው። በተለይ ባለፉት 8 ዓመታት ግን መልሶ ገነነ። ለምን ቢባል ባለፉት 10 ዓመታት መረጃ የማከማቸት አቅም ወይም data storage አድጓል። ከኪሎባይት ተነስቶ ወደ ሜጋባይት፣ ከዛም ወደ ጊጋባይት፣ አሁን ደግሞ እስከ ቴራባይት ደርሷል። አሁን በጣም በርካሽ ብዙ የምስል፣ የድምፅ፣ የሰነድና ሌላ መረጃ ማከማቸት ይቻላል። ሌላው ሰው ሰራሽ ልህቀትን ገናና ያደረገው cloud መፈጠሩ ነው። ስውር የኔትወርክ ትስስርና የኮምፒውተር ስርዓት ነው። በመረጃ ክምችትና በኮምፒውተር ስሌቶች ወይም computing ይታወቃል። ባለሙያው እንዲህ ሲሉ ስለዚህ ጉዳይ ያስረዱናል። Cloud ሲመጣ በጣም በፈጣን ሁኔታ compute ለማድረግ resource ወይም ክምችት መጣ። ድሮ ታልሞ የማያውቅ mathematical computation ወይም የሂሳብ ስሌት አሁን በአንድ ሳምንት ውስጥ መስራት ተቻለ። በ2013 AlexNet የሚባል የጥናት ውጤት ታትሟል። ጥናቱ በምስል ውስጥ ያሉ ሰዎችን ወይም እንስሳትን የሚለይ AI ላይ ያተኩራል። በቴክኖሎጂ አዋቂዎች ዘንድም አነጋጋሪ ነበር። AI ሲማር ወይም ሲሰለጥን አስደናቂ ነገሮችን እንደሚሰራ ያሳየ ጥናት ነበር። ብዙዎች ለዘርፉ ትኩረት እንዲሰጡ እንዳነሳሳም እኚሁ ባለሙያ ያስረዳሉ። ያ ጥናት ነው ሰውን ያነሳሳው። AI ባለው አቅም ተስፋ እንዲጣል አድርጓል። ጉግልን ጨምሮ ሌሎችንም የቴክኖሎጂ ተቋማትን ያነሳሳው ያ ውጤት ነው። ከዚያ ጥናት በኋላ ብዙዎች cloud በመጠቀም የሰሩትን ማጋራት ጀምረዋል። ሌላው AI ን ገናና ያደረገው ትርፋማነቱ ነው። ፌስቡክ ወይም በአሁናዊ አጠራሩ ሜታ፣ አማዞን፣ አፕልን ብንወስድ አገልግሎት የሚሰጡት በ AI ታግዘው ነው። ፌስቡክ ጽሑፍ ወይም ቪዲዮ የሚያመጣልን ልንወደው የምንችለውን ይዘት አስቀድሞ በ AI ተንብዮ ነው። ፌስቡክ ቢዝነሱ 100% AI ነው። ስለ አንቺ ከራስሽ የበለጠ ፌስቡክ ያውቃል። የምትፈልጊውን ያውቃል። የምትፈልጊውን content recommend ያደርጋል፣ ይዘት ይጠቀማል። ያንን ደግሞ ለማስታወቂያ ይጠቀሙበታል። AI ከሌለ ፌስቡክ አይኖርም በማለት ባለሙያው ይናገራሉ። AI እየዘመነ የሰዎችን ችግር እየቀረፈና በቢሊዮን የሚቆጠር ገንዘብ እያስገኘም ሲመጣ ዝናውም ናኘ። AI በድንበር አይገደብም። አንድ ባለሙያ ኢትዮጵያ ሆኖ በበይነ መረብ ራሱን ማስተማር ይችላል። አንድ ሀገር የተመሰረተ መሳሪያ በሌላ ሀገር አውድ እንዲሰራ አመቻችቶ መቅዳት ወይም customization ቀላል እየሆነ መጥቷል። AI ያልገባበት የለም። ስዕል ይስላል፣ ግጥም ይጽፋል፣ በርገር ይሰራል፣ ልጅ ያጫውታል፣ ወዘተ። ቴስላ የሚያመርታቸው መኪኖች ያለ አሽከርካሪ የሚጓዙት በ AI ታግዘው ነው። እግረኛ፣ አቋራጭ መንገድና የትራፊክ መብራትን ጠንቅቀው ያውቃሉ። ኔትፍሊክስ ልንወደው የምንችለውን ፊልም የሚጠቁመው ቀደም ሲል ያየናቸውን ፊልሞች በ AI መዝግቦ ነው። የአፕሏ ሲሪ ወይም የአማዞኗ አሌክሳ ለጥያቄዎቻችን ጥንቅቅ ያለ መልስ የሚሰጡት በ AI አማካኝነት ነው። AI በራሱ ይወስናል ወይም እርምጃ ይወስዳል። በሰው አእምሮ አምሳል እንደመሰራቱ አሰላስሎ የመተግበር አቅምም አለው። የሚያብላላው መረጃ ፍጥነትና ብዛት በሰው ልጅ ተፈጥሯዊ ችሎታ አይከወንም። ፈተና ያርማል፣ ተማሪዎችን ጥናት ያግዛል። የሀብት መጠን አስልቶ የፋይናንስ ምክርን ይሰጣል። በርካታ የሕግ ሰነዶችን አብላልቶ ጭምቅ ነጥብ ያስቀምጣል። በ2020 የዓለም አስደናቂ የ AI ውጤቶች ተብለው ከተመዘገቡት አንዱ BrainBox AI ነው። በሕፃን ውስጥ ሙቀትና የአየር ልቀት መጠንን ይመጥናል። ሌላው አስደናቂ መሳሪያ Trajectory የካንሰር ምልክቶችን አስቀድሞ እንደሚለይ ይታመናል። Embodies Moxie ልጆችን ርኅራኄ፣ ደግነትና ሌሎችንም በጎ ሰዋዊ ባህሪዎችን ያስተምራል። Lovot የአንድን ሰው ስሜት አንብቦ ድብርት የጀማመረውን ሰው ያጫውታል። Laurel Peso የእያንዳንዱን ሰው ቆዳና የአየር ሁኔታ አገናዝቦ የመዋቢያ ምክርን ይሰጣል። Meeting Owl ካሜራና ማይክራፎን ተገጥሞለት የተለያዩ ቦታዎች ሆኖ አብሮ ለመስራት ይውላል። AI ያሰጋናል? ኮምፒውተር ሳይንቲስቶች እንደሚሉት AI ችግርን ፈቺ ማድረግ የፈጠራው ማጠንጠኛ ነው። ሆኖም ግን ከእያንዳንዱ ጥቃቅን ነገር ትልቅ እስከሚባሉ ክንውኖች በሰው ሰራሽ ልዕቀት መሰራታቸው የሚያሰጋቸው አሉ። የሰዎችን ስራ በአጠቃላይ ማሽን እያከናወነ ከሆነ ሰዎች ስራ ያጣሉ የሚለው አንዱ ስጋት ነው። የሰዎች የግል መረጃ የተዘበረ መቸብቸቡም ይጠቀሳል። AI ሰው አልባ አውሮፕላን ወይም ድሮንን ጨምሮ ከሌሎችም የጦር መሳሪያዎች ጀርባ አለ። ሌላው የ AI ስጋት እውነት መሰል ሐሰተኛ ምስሎችና ቪዲዮዎች ወይም deep fake መበራከት ነው። ፖለቲካዊ ነውጥ በማስነሳትና የውሸት ዜና በማሰራጨት አደጋ ያስከትላሉ። በማህበራዊ ሚዲያ ሰዎች እንዲያዩ የሚጠቁሙት ይዘት ግጭት ጋባዥ መሆኑ በባለሙያዎች ይተቻል። ሌላው ችግር በ AI ጾተኛና ዘረኛ አሰራሮች መስተዋላቸው ነው። እንደ ጉልህ ምሳሌ የሚጠቀሰው facial recognition ነው። ዲጂታል ምስል ወይም ቪዲዮ አይቶ የሰዎችን ማንነት እንዲያውቅ ነበር አሰራሩ። ምን ያደርጋል? ነገር ግን የነጭ ወንዶችን ምስል ተመልክቶ ማን እንደሆኑ በቀላሉ ሲረዳና ጥቁር ሴቶችን ግን ለመለየት ሲቸገር መስተዋሉን ጥናቶች ይጠቁመዋል። ማሽንን የሚያሰለጥኑት ግን ሰዎች እንደመሆናቸው ለመድሏዊ አሰራር ተጠያቂው ማሽኑ ሳይሆን ሳይንቲስቶች እንደሆኑ ባለሙያዎች ይከራከራሉ። AI በራሱ በጎም መጥፎም ስለማይሆን ከጀርባው ያሉ ሳይንቲስቶች በገሃዱ ዓለም ያለውን መድልኦ በበይነ መረቡ ዓለም ከማንጸባረቅ እንዲቆጠቡም ይመክራሉ። ክቡራን ተመልካቾቻችን፣ በዛሬው ዕለት ስለ AI የዳሰስንበት ቪዲዮአችን ይህንን ይመስል ነበር። በቀጣይ ጊዜ በምርጥና አሪፍ ቪዲዮ እስክንገናኝ ቸር ያቆየን። መልካም ጊዜ።